የ Good Samaritan Family Support Organization ከሸመታ ይልቅ ከጓሯችን ቀጥፈን ምግብን የማግኘት ሐሳብን ያማከለ የጓሮ አትክልትና የችግኝ ተከላ መርሃ ግብር አከናወነ። የጎዳና ሴቶችና ሕፃናት ላይ በመስራት በእጅጉ የሚታወቀው Good Samaritan የበጎ አድራጎት ድርጅት ከአዲስ አበባ መስተዳድር ጋር በመተባበር ባስገነባው ትልቅ የሕፃናትና የሴቶች ሁለንተናዊ ሕይወት ማጎልበቻ መንደር ውስጥ ከድርጅቱ ሰራተኞችና አመራሮች እንዲሁም ተጠቃሚ ሕፃናትና ሴቶች ጋር በመሆን መጠነ ሰፊ የጓሮ አትክልትና የችግኝ ተከላ መርሃ ግብር አከናወነ። ዓላማውም ለድርጅቱ ተጠቃሚዎችና ማህበረሰቦች ገዝተው ከመመገብ ይልቅ ከጓሯቸው አትክልትና ፍራፍሬን በቀላሉ ማግኘት እንዲችሉ የሚያስችል እንደሆነም ተገልጿል።
Urban agriculture ውስጥ ወይም የከተማ ግብርና የሚለውን ሀሳብ ይዘን ወደ ከተማ ግብርና እየገባን ያለ ነው። ከዛም ባሻገር ይሄ ወቅቱ የክረምት ወቅት ስለሆነ የሀገራችን Green Legacy በመቀጠል ላይ የሚገኝ ፕሮጀክት ነው። አሁን በመንግስት እቅድ ተይዞ እየተሰራ ያለው እሱንም ስራ ለማስቀጠል ጭምር ዛሬ እዚህ ግቢ ውስጥ ተገኝተን የተለያዩ አትክልቶችን ተከላ እያካሄድን እንገኛለን። ይህንን በሰፊው ህብረተሰቡን ወደዚህ እየመጣ ወደዚኛ ግቢ ስልጠና የሚያገኝበት፣ የሚማርበት፣ የግብርና ስራዎችን በሚገባ በስልጠና በተደገፈ መልኩ ተክኖ የተለያዩ ስራዎችን በየጓሮ ህብረተሰቡ እንዲተክልና የምግብ ፍጆታውን ከተለያየ ምንጮች የሚያገኝበትን አግባብ ለመፍጠር የከተማ ግብርና ውስጥ እየገባን እንገኛለን።
Good Samaritan Family Support Organization ችግኝ ከመትከል ባሻገር የድርጅቱ ተጠቃሚ የሆኑ ሴቶችን ራሳቸውን ለማስቻል ከሚያሰለጥንባቸው የክህሎት ስልጠናዎች መካከል አንዱ የከተማ ግብርና ነው። ከዚህ ጋር በተያያዘ የድርጅቱ ተጠቃሚ ሴቶች ክህሎቱን እያገኙ እንደሆነ ይታወቃል።
ብዙ species ዝርያ ያላቸው ችግኞችን ግቢያችን ሰፊ ከመሆኑ አንጻር እየተከልን እንገኛለን። ከነዚህም በአብዛኛው dual የሆነ purpose ያላቸው አበባዎች ችግኞች ናቸው። አንደኛ ለምግብነት የሚጠቅሙ organic የሆኑ ችግኞች አንደኛ ለምግብ ያገለግላሉ። በሌላ መልኩ ደግሞ ecology ን balance የሚያደርጉ እነዚህ ecologically ዛፎችንም እየተከልን እንገኛለን።
በመሆኑም Good Samaritan የበጎ አድራጎት ድርጅት ያለውን ቦታ በአግባቡ በመጠቀም ብዙ የጓሮ አትክልቶችና ፍራፍሬዎችን የማምረት ሀሳቡ የነበረ፣ አሁንም በዚህ ክረምት ብቻ ሳይሆን ወደፊትም የሚቀጥለው ጉዳይ ነው።